ሰላም ሰላም፣ ጤና ይስጥልኝ። እንዴት ናችሁ? ዛሬም ተመልሼ መጥቻለሁ። ዛሬ ደግሞ እንደምታዩኝ በጽዳት ጀምሬያለሁ። በዚህ ሳምንት ልደቴ ነበረና ልደቴን ለማክበር ቤቴን መጀመሪያ ጽድድት ማድረግ ስለነበረብኝ ያው እንግዲህ እንደምታዩኝ ጀምሬዋለሁ። እና ኬክ ለመጋገር አስቤ ነበረ። ባለቤቴ የሆነ ኬክ ገዛለሁ ስላለኝ፣ በጣም የምወደው ኬክ አለና እሱ ገዝቼ እመጣለሁ ስላለኝ በቃ አንድ ኬክ እንትን አላልኩኝም፣ አልጋገርኩኝም በአሁኑ። በነገራችን ላይ የምሰራቸው ቪዲዮዎች ብዙ ተመልካች የላቸውም። Especially subscribe የምታደርጉኝ ሰዎች ቪዲዮቼን እንደማታዩ ታውቃለሁኝ እና ብታዩት ደስ ይለኛል። ካላያችሁት ደግሞ ሌላ እንድሰራላችሁ የምፈልጉት ነገር ካለ ብትነግሩኝ፣ ማስተካከል ያለብኝ ነገር ካለ ብትነግሩኝ ደስ ይለኛል። ስለዚህ አስተያየታችሁን ንገሩኝ። ይህን ብትሰሪልን፣ ለዚህ ነው ቪዲዮን የማናየው እና ይህንን ብታስተካኪ የምትሉት ነገር ካለ አስተያየት እቀበላለሁ ማለት ነው። እኔ እንደምታውቁት በጣም ልደት ማክበር ደስ ይለኛል እና ሁላችንም ልደታችንን ማክበር አለብን ብዬ አስባለሁ። ያው ድግስ ደግሰን ወይ ደግሞ ገንዘብ ምናምን ወጪ አውጥተን ምናምን ሳይሆን ቡናም ሻይም ቢሆን አፍልተን ልደታችንን ደስ በሚል ሁኔታ ብናሳልፈው ጥሩ ነው ብዬ ነው የማስበው። ምክንያቱም እግዚአብሔር አንድ ዓመትን አቆይቶን ለዚህ ስላደረሰን የምናመሰግንበት ቀን ነው ብዬ ነው የማስበው። እና ልደቴን እኔ በጣም ነው የምወደው። የልጆቼንም እንደምታውቁት በጣም ነው ደስ ብሎኝ ነው የማከብረው። አንዳንድ ጊዜ ግን የራስ ላይ ሲደርስ ትንሽ እንትን እንላለን። እኔ ግን እነሱ ራሱ እንዳይረሱ በቃ ከወራት በፊት ነው ልደቴ ደርሷል፣ ልደቴ ደርሷል እያልኩኝ እምለፈልፈው ማለት ነው። እንዲረሱብኝ አልፈልግም ልደቴን፣ እኔም የእነሱን መርሳት አልፈልግም። እና ስለዚህ ዛሬ እንግዲህ ቤቴን ጽድድት ካረኩ በኋላ ቡናችንን አፍልተን ኬካችንን እንቆርሳለን ማለት ነው።
Our hearts beat to the city streets. We began to feel the fire. We rise like tall buildings as the chemicals, they take us higher. The night's young and it's just begun as she puts her hand in mine. We wanna chase the night, wanna dance to the light, pull the stars from the sky, just two hearts running wild. Never sleep, never stop. As we shout from the top, we're gonna be two hearts running wild. Now the morning is the afternoon. We lay awake in bed. The glass so loud as the hours pass. We're gonna do it all again. We wanna chase the night, wanna dance to the light, pull the stars from the sky, just two hearts running wild. Never sleep, never stop. As we shout from the top, we're gonna be, we're gonna be two hearts running wild. The moonlight, summer sky, it was the best we ever had. And we'll stay young forever. We'll never have regrets.
እዚህ ጋር እንደምታዩት ባለፈው የረዴትን ልደት ስናከብር decor ያረኩትን አላነሳሁትም ነበረ። ምክንያቱም ከእሷ ቀጥሎ የኔ ልደት ስለሆነ እስቲ ምን ያህል ፊኛው ይቆያል ብዬ አቆይቼዋለሁ። ወር ከምናምን አልፎታል። ግን የሚገርማችሁ ነገር የተወሰነ ፊኛ ነው እንጂ የተነፈሰው ብዙም አልተበላሸም። ስለዚህ እሱን ራሱኑ ነው ከእንደገና አስተካክዬ decor ማድረገው ማለት ነው። ምክንያቱም ለእኛ ብዙ ጊዜ decor ማድረግ አያስፈልገንም፣ ግን ካለ ለምን እንዲህ ከምጥለው ለምን አልጠቀምበትም ብዬ አስቀምጨዋለሁ ማለት ነው። ስለዚህ ዛሬ እሱን ነው የምጠቀመው። ከዚህ በፊት እንዳያችሁት የአማኑን ልደት ያከበርን ጊዜ፣ I think የአማኑን ልደት፣ አማኑና ዳግም ልደታቸው አንድ ላይ ነው እና የእነሱን decor አስቀምጨው የአባታቸውን ላይ ተጠቅሜው ነበረ። እንደዚህ እያደረኩኝ ነው ማለት ነው። ድጋሚ decor ከምሰራ እንደዚህ ይጠቀማሉ እነሱ የተጠቀሙት። ምክንያቱም ልደታችን ያው ተከታታይ ስለሆነ ቀለል ያደርጓል ማለት ነው። ፊኛው ግን የሚገርማችሁ ያኛው ይሻላል ከዚህኛው። ይሄኛው የመተንፈስ ባህሪ ያለውና ሲተነፍስ ደግሞ color ኡ ምንት ድብዝዝ ይላል። ያኛው ግን በጣም ረጅም ጊዜ ነው የቆየው። ይሄኛው እንግዲህ አንድ ወር ከምናምን ይሆናል I think። ስለዚህ ባለው ነገር እንደዚህ አሳምሬ ነው ለማክበር ያሰብኩትኝ። እናንተስ ምን ትላላችሁ? ልደት መከበር አለበት ወይስ የለበትም? እኔ ይከበር በሚለው ወገን ነኝ። ማለት ይከበር ስላችሁ እንዳልኳችሁ ግዴታ ድግስ ተደግሶ ወጪ ወጥቶ ምናምን ሳይሆን የዛን ቀን በቃ ደስ በሚል ሁኔታ እንቅልፋችሁ ስትነሱ ራሱ ደስ ብሏችሁ በቃ እግዚአብሔርን አመስግናችሁ ለዛ ቀን ስላደረሳችሁ አመስግናችሁ ተነስታችሁ በቃ ደስ ብሏችሁ እንድታሳልፉት ማድረግ ማለት ነው። ያው ብዙ ጊዜ ቦታ ስለማንሰጠው ብዬ ነው እና እኔ ደግሞ በጣም ቦታ የምሰጠው ነገር ስለሆነ የእኔ እንግዲህ እንደዚህ ነው። እንደውም ባለቤቴ በየቀኑ ነው እንደዛ መሆን ያለበት ይለኛል። በእርግጥ በየቀኑ እግዚአብሔርን ልናመሰግን ይገባል። አንድ ቀንም ስላሳደርን በአመትም ደግሞ እንደዚህ ልደታችን ሲደርስ እግዚአብሔርን ልናመሰግነው ይገባል። በእድሜያችን ላይ አንድ ስለጨመረልን፣ በጤና እዛ ቦታ ላይ ስላደረስን ማለት ነው። እንደዚህ ሁሉን ነገር አስተካክዬ ከጨረስኩ በኋላ ገላዬን ትጥብ ብዬ ልብሴን ቅይር አድርጌ ለልደቴ ዝግጁ ሆኛለሁ ማለት ነው። ቪዲዮ እዚህ ላይ እንዳይረዝምብኝ ብዬ አጠር አጠር አድርጌ ነው ያመጣሁላችሁ። ባለቤቴ እንዴት አድርጎ surprise እንዳረገኝ ኬኩንም ሁሉን ነገር የሚያሳየውን ደግሞ እዛኛው ቻናሌ ላይ አድርግላችኋለሁ። ገብታችሁ check አድርጉት። እንግዲህ እንዳያችሁት የዛሬው ውሎዬ ልደቴም ይሄን ይመስል ነበረ። አብራችሁኝ ስለቆያችሁ ከልብ ከልብ አመሰግናለሁ። ሌላ ጊዜ ደግሞ በሌላ ቪዲዮ ተመልሼ እመጣለሁ። እስከዛው ሰላም ቆዩኝ። Thank for watching, bye።
አንተ የማሽን ቡና አትወድም። የምትወደው የጀበና ቡና ነው። ስለዚህ ወሬኛ ነው።
ወሬኛ ነኝ እኔ፣ ቀልድ ወሬ አይደል ስለዚህ ዘመድ አንቺ አይገርምም ግን የቡና ወጉን አተሰጭ እንዲህ እኮ ነው የሚሆነው።
ምኑ? ወሬኛ።
ለማልማሽ እኔ አንቺን ፍቅሬ ብዙ ነው ሚስጥሬ፣ ቢከፋኝም ሆዴን ብብሰው። በቃ እንግዲህ ማሳሳቂያ ያደረጋችሁኝ እንዴ ምን አለበት እንዴ? ቀጥል እንኳን አታበረታቱ እንዴ? ሰው ከኋላ እኮ በሙዚቃ በምናምን ያጅባል።
ረዴት በጣም የሰለቻት ነገር ዘፈን ቢኖር Daddy ገዝቶ የመጣውን ኬክ ያቢ ቆይ ዕጣኑ ወደዛ ልውሰደው።